አሁን እንደ አዲስ ስልት ነው ተበታትነዋል የሚለው ብዙ አዘናጊ ነገር እየሆነ ይመስለኛል። አሁን የአጣዬ አካባቢ
ደሴና ኮምቦልቻ እስር ቤት ውስጥ የነበሩ ታራሚዎችን ነው ይዘው የመጡ ነው የሚሉት ምንጮቻችን።
የህወሓት ታጣቂዎችን በግፍ ህወሓት ወስዶ መቀሌ በግፍ ማለት በጅምላ
በርካታ ቁስለኞች አሏቸው። ቁስለኞቹን ቶሎ ወደ ግንባር ትመለሳላችሁ እያሉ
ወደፊት ለሚሰራበት ፕሮፓጋንዳ አማራ ክልል እንዲህ አይነት የጅምላ መቃብሮች ተገኙ ብሎ ሊሰራበት ስለሚችል
በ8 ዙር ሙከራ የሞቱ የህወሓትና የሸኔ ታጣቂዎች ባቲ ከተማ ዙሪያ ነው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። አዳዲስ መረጃዎችን ከኢትዮ ኒውስ የነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ እንጋብዛለን። ዋና ዋና መረጃዎችን አስቀድሞ በለጠ ካሳ የኢትዮ ኒውስ መረጃዎችን እንዲያደርስ በለጠ እንጋብዛለሁ። በድጋሚ አብራችሁ እንድትቆዩ እንጠይቃለን። በቻናላችንን subscribe እንድታደርጉም እንደዚሁ እንጋብዛለን። የደወል ምልክቱን ብትጫኑ ደግሞ ኢትዮ ኒውስ መረጃዎችን ሲያደርስ notify ያደርጋችኋል ወይም ያሳውቃችኋል። ስለዚህ የደወል ምልክቱን እንድትጫኑ እንደዚሁ እንጠይቃለን። አሁን ወደ መረጃዎች እናልፋለን። በለጠ ጤና ይስጥልኝ። የኢትዮ ኒውስ መረጃዎችን እንድታቀርብላቸው እነሆ መድረኩ።
መልካም በላይ አመሰግናለሁ። መረጃዎች ከየት ከየት አካባቢ እንዳሉን ቀድሞ መጠቆም ያስፈልጋል። ከዋግ፣ ከምዕራብ ወሎ፣ ከሰሜን ሸዋ ቆላማ አካባቢዎች፣ ከዳውንት እና ከአፋር አካባቢ በርከት ያሉ መረጃዎችን ይዣለሁ። እነዚህ እንግዲህ በቅደም ተከተል ማቅረብ ስጀምር አፋር አካባቢ ያለውን መረጃ ማቅረብ ነው የምጀምረው። በላይ አፋር አሁን የሰማነው ምንድን ነው? ዛሬ ከባቲና ከአካባቢው በርካታ ተሽከርካሪዎችንና አራት ታንኮችን ይዘው ወደ ከለላት ወደሚባለው ይሄ ዞን 5 አቅጣጫ እንቅስቃሴ ማድረጋቸውን ሰምተን ነበረ። በሱ አካባቢ አሁን ከካሳጊታ 5 ኪሎ ሜትር ወደዚህ ወጣ ብሎ ጦርነት መኖርን ነው እየሰማ ነው፣ በዛ አቅጣጫ ማለት ነው። እንግዲህ ለሰሞኑን ህወሓት በዛ አካባቢ 8 ዙር ሞክሮ በርካታ ታጣቂዎቹ እንደውም የሱ ብቻ ሳይሆኑ ተባባሪዎቹ የኦነግ ሸኔ ታጣቂዎች ጭምር ከጥቅም ውጭ መሆናቸውን ገልጸን ነበረ። አሁን በመጨረሻ ኃይል በዛ አካባቢ በማጣቱ ምክንያት ነው የሚሉት የመረጃ ምንጮቻችን። ደሴና ኮምቦልቻ የነበሩ ታራሚዎችን ነው ዛሬ በዛ ግንባር ይዞ የመጣው። ከደሴና አዎ፣ ደሴና ኮምቦልቻ እስር ቤት ውስጥ የነበሩ ታራሚዎችን ነው ይዘው የመጡ ነው የሚሉት ምንጮቻችን።
አስገድዶ የጥይት ማብረጃ ለማድረግ
ከነዚህ ውስጥ የተወሰኑት አምልጠው እጅ እየሰጡ አሉ። በዛ በአፋር ግንባር ላለው የመከላከያ ሰራዊትና የአፋር ልዩ ኃይል ይህንን መረጃም የሰጡት እነሱ ናቸው። እንግዲህ ታራሚዎችን ነው በዛ ግንባር ለመጨረሻ ሊሞክሩ ያሰቡት እነሱ። አሁን በዚህ መስመር እንግዲህ እንደተባለው በተደጋጋሚ የምሌን አዋሽ የኢትዮ ጅቡቲን ዋና መንገድ ተቆጣጥሮ በዛ ልክ በኢትዮጵያ ማዕከላዊ መንግስት ላይ ጫና ለመፍጠር ነው የሚሉት የአፋር ምንጮቻችን። ግን ቢሆንም በአጠቃላይ ያለውን ነገር እናውቀዋል። እነዚህ ከባድ ተሽከርካሪዎቹ የአየር ሽፋን ከተሰጣቸው የምድር ላይ እንቅስቃሴው ከኛ ብዙ የሚያልፍ አይደለም ይላሉ የአፋር የመረጃ ምንጮቻችን። እግረኛውም ከመከላከያ ጋር ተቀናጅተን እየሰራን ነው የሚሉት ምንድን ነው፣ ከባቲ እስከ ኮምቦልቻ ድረስ ባሉት በተለይ ይሄ ገርባ ደጋን ምናምን በሚባሉ አካባቢዎች ኮምቦልቻ አካባቢ የተዘረፉ ንብረቶችን የጫኑ መኪኖች እዛ ቆመው አይተናል። ቆመው መኖራቸውን ሰምተናል። ከባቲ እስከ ኮምቦልቻ ባሉት ማለት ነው። አሁን በታችኛው በጭፍራ በኩል ምንም ኃይል የሚያንቀሳቅሱበት እድል የላቸውም። ከወረባቦ ጀምሮ እስከ ጭፍራ እስከ ታች እስከ ካሳጊታ ያለው መስመር ታጣቂ ከመቀሌ ሊያመጡበት የሚችሉት እድል የለም። በአንጻሩ በላይ በደጋው በደሴ ኮምቦልቻ ባቲ መስመር ነው ይህን እያደረጉ ያሉት። ይህም ኃይላቸውን እንግዲህ ሳይጨርሱ አይቀሩም። ይህን እያደረጉ ነው። ግን የመጨረሻውን ስለሆነ የሚሞክሩት በዛ ልክ ያለውን ግንዛቤ ተወስዷል ብለዋል። እዛ አፋር አካባቢ እንግዲህ ሰሞኑን ባቲ አካባቢ በ8 ዙር ሙከራ የሞቱ የህወሓትና የሸኔ ታጣቂዎች ባቲ ከተማ ዙሪያ ነው የተቀበሩት የሚል አለ እና በጣም በርካታ ለቁጥር የሚያስቸግርም አይነት ነው ሰዎች ቀበርን የሚሉት ሰዎቹ። ከዛ በፊት ባቲ ከተማ ውስጥ የህወሓት ታጣቂዎች ማታ ማታ አልፎ አልፎ ነጻ ሰው ሆነው ኳስ ሲጫወቱ ይታዩ ነበር ትምህርት ቤቶች አካባቢ። በዚህ 2 ቀን ግን የነበሩትም በጣም በከፍተኛ ሀዘን ነው። ጭፈራም ነበራቸው። የትግል ውሎ ማታ ማታ የሙዚቃ ነገር ነበራቸው። እሱን ትተው ነበር ያየናቸው። ዛሬ አብዛኞቹ ወደዛ ወደ ታች ወደ ግንባር ሄደዋል ከደሴና ኮምቦልቻ ታራሚዎች ጋር ብለውናል። የአፋር አካባቢ ያለን መረጃ ይሄ ሲሆን ሀብሩ አጆ ሜዳ የሚባል ቦታ ላይ ከ3000 በላይ ቁስለኛ እዛ አጆ ሜዳ አላቸው የህወሓት ታጣቂዎች አብሮ። ይህንን በአፋር በኩል ያለውን እኛ እናውቀዋለን እኛ ብለዋል። መረጃውን ከአፋር አካባቢ የሰጡን ምንጮቻችን።
ሀብሩ ነው ሀርቡ?
ሀብሩ ማለት የመርሳ ገጠሩ ወረዳ ማለት አዎ። የአጆ ሜዳ ማለት ከድሌ ሮቃ እና ሶዶማ የሚባለው አካባቢ ያለው ቦታ።
ሀብሩ ደቡብ ወሎ ከኮምቦልቻ ወደ ባቲ መንገድ ያለው ወረዳና የሀብሩ ሁለቱ ስለሚመሳሰል መለየት።
አዎ፣ ይሄ ሀብሩ ማለት ሰሜን ወሎ የመርሳ ቆላማ ወረዳው ማለት ነው። አዎ፣ ይሄ ሀሰን ከረሙ ሀገር ወይም ደግሞ ድሬ ሮቃ የሚለው ያው ይታወቃል። እዛ አካባቢ አጆ ሜዳ የሚባል አካባቢ በርካታ ቁስለኞች አሏቸው። ቁስለኞቹን ቶሎ ወደ ግንባር ትመለሳላችሁ እያሉ ቁስለኛ ድጋሚ ለመጠቀም ሁላ መገደዳቸውን አውቀናል ነው የሚሉት የአፋር ምንጮቻችን። ከአፋር አንጻር ያለው መረጃችን ይሄን ነው የሚመስለው። በላይ ከዚህ በቀጥታ ወደ ዳውንትና አካባቢው ሲሄድ ዳውንትና አካባቢው ያለው ነገር ምንድን ነው የሚመስለው? ዛሬም የግራ ዳውንት ሾላ፣ ታይ ዳውንት ሚካኤል አካባቢ ወይም ደግሞ የግራር አካባቢ ታጣቂዎች መታየታቸው ነው። እዛ አካባቢም ዛሬም ጭምር እስካሁን ሰዓት ድረስ ጦርነት መኖሩን ነው እየሰማ ነው። በዚህ ሁኔታ በተለይ አጎናት ጣታ የመንገድ ፕሮጀክቱ ያለበት ቦታ ላይ እዛ የተከማቹበት ቦታ ላይ በርካታ ታጣቂዎቻቸው ሞተውባቸዋል። እንደውም ያላነሷቸው አስከሬኖች አሉ የሚል መረጃ ሰምተናል። ባለፈው ጥቅምት 26 27 አካባቢ በነበረው ጦርነት ሁሉ እንግዲህ የአካባቢው አመራሮች እና የአካባቢውን ሚሊሻ የአካባቢውን ሕዝብ ይዘው በነበረው ጦርነት ወደ 5 ሲኖትራክ የሚሆን ቁስለኛና ሙት ወደ ኋላ ይዘው ሲመለሱ አይተናል ብለዋል። ዛሬ 5 መኪና ከደላንታ አቅጣጫ በሾጋ በኩል ይዘው መምጣታቸውን ወደ ታች ዳውንት ሰምተናል። ይሄ አጎናት፣ አጋዘን እምቢ፣ አሸናት ወደሚባሉ አካባቢዎችም ቅኝት እያደረጉ ነው የሚል ነገር አለ። እንግዲህ ወደ ጣት አቅጣጫና በሁለት አቅጣጫ ነው በላይ ይህን አካባቢ የማያውቁ ሰዎች ካሉ አንደኛው በታች ጋይንት ሆኖ ወደ ሽጣ ወንዝ አካባቢ ሲሆን አንደኛው ደግሞ ይሄ ማርያም መለመኛ የሚባለው አካባቢ ደግሞ ወደ በሽሎ ወንዝ ትይዩ ነው የሚሆነው። ሁለቱም ግን የታች ጋይንት ቆላማ ወረዳዎች ቀበሌዎችን ነው የሚያዋስነው። እዛ አካባቢ ያለው ነገር ይህንን ነው ብለዋል። ለእሁድ ኩርባ ከተማ ላይ የዳውንት ከተማ ነች። ለእሁድ ህዝብ ስብሰባ ጠርተዋል። ህዝብ ስብሰባ ጠርተዋል። እንግዲህ ስብሰባቸው ምን እንዳለ ግን ምን እንደሆነ የታወቀ ነገር የለም። ለእሁድ ስብሰባ ጠርተዋል የሚል መረጃ ወጥቷል። ከዛ ውጭ አሁን ዳውንት ላይ ኩርባ ላይም ጨት ላይም እነዚህ እንግዲህ ትንሽ ከተሞች ናቸው ወረዳው። እነዚህ ላይ ብዙ ኃይል የላቸውም። ወደ ታች ወደ ተባለው ወደ ታች ጣታና ወደ ታች ዳውንት አካባቢና ወደ ግራ ዳውንት አካባቢ ወደ ቀበሌዎች ስለበተኗቸው ነው የሚለው። እዛ አካባቢ ያው ጠዋት በገለጽ ነው ልክ ጦርነት መኖሩን ሰምተናል። አሁንም በዚህ ግንባር ማሻ ወደ መቅደላ ያለው አቅጣጫና በዚህ በታች ጋይንት ያለው መስመር ላይ ያው እንደተባለው የጋሸናውን ግንባር ለማላላት የሚደረጉት ሙከራዎች መቀጠላቸውን ነው እያየን ያለ ነው። ቢሆንም አሁን በዚህ ሰዓት ስጋት ነው ባይባልም ግን እንደተለመደው በብዙ ቦታ የተነኩሱና በተሳካላቸው ቦታ በተለይ ሰብረው የሚገቡባት በር ካገኙ ይህን ነው እያደረጉ ያሉት። ይህን ነው ዳውንት አካባቢ ያለው ነገር የሚያመላክተው። ከዚሁ ከዳውንት እና ወደ ታች ጋይንት ስንሄድ እዛ ታች ጋይንት አካባቢ አስተኳሾች መያዛቸውን ነው እየሰማ ነው። በላይ ከዳውንት አካባቢ በርካታ ሰው ተፈናቅሎ ወደ ታች ጋይንት ወደ አርብ ገበያ ሄዷል። አርብ ገበያ አካባቢ ከተማ ውስጥ ያሉት ተቋማቶች የቴክኒክና ሙያውን ጨምሮ በጊዜያዊነት ስደተኞችን ይዘዋል። በዛ ከስደተኞች ጋር አብረው የህወሓት ታጣቂዎች ልክ ሌላ ቦታ እንደሆነ ሁሉ ከተፈናቃዮቹ ጋር እንቅስቃሴ ሳያደርጉ አይቀሩም በሚል ዛሬ ሁለት ሰዎች በጥቆማ ተይዘው የፖሊስ ምርመራ እየተደረገባቸው መሆኑን ሰምተናል። ከዚህ አካባቢ ወደ ምዕራብ ወሎ ስንሄድ ምዕራብ ወሎ ጧት መረጃ ከሰጠነው ውጭ አሁን ከለላ የሚባል ቦታ ጦርነት መኖሩን ነው እየሰማ ነው። ወረኢሉ፣ ልጉማ፣ አልብኮ ጫፍም ትላንትም እስከ ጧት ድረስ ሙከራዎች ነበሩ። ግን አሁን ከልጉማ አካባቢ ወደ ከለላ ሂደዋል ነው የሚለው። አሁን ከለላ አካባቢ ጦርነት መኖሩን ነው እየሰማን ያለ ነው። ልጉማ የምትባለው ጠዋት የጫኗቸው መኪኖች ተቃጥለው ልጓማ የምትባለው ቦታ ላይ ዝርፊያ ፈጽመው የጫኗቸው መኪናዎች የተወሰኑ ጠዋት መቃጠላቸውን ገልጸን ነበረ። ግን አሁንም ከዛች ከተማ ንብረት ወደ ከለላ ይዘው መሄዳቸውን ነው የተዘረፉ ንብረቶችን እየሰማን ያለ ነው። በጥቅሉ ይሄ የከለላ የሰሜን ሸዋ ይሄኛው ሰሜናዊ አቅጣጫ የተለየ ትኩረት ያስፈልገዋል። የወረኢሉ መስመር እንደተባለው ነው። በዛ በኩል ያሉን መረጃዎች እነዚህ ናቸው። በዛ በኩል በጠዋቱ የመረጃ ሰዓታችን በርካታ ታጣቂዎች መማረካቸውን ነግረን ነበረ። እሱ አሁን በቁጥር የደረሰ ነገር አለ። በርካቶቹ እጅ መስጠታቸውና ተከበው መማረካቸውን ገልጸናል። አሁንም ግን በዚሁ መስመር ከደላንታ በተንታ በኩል ተጨማሪ ኃይል ሊያስገቡ ይችላሉ የሚል ነገር አለ። ይሄ ከጋሸና ግንባርም ቀንሰውም ቢሆን የሚል መረጃ እየመጣ ነው እና አሁን የሞከሯቸው አሁን የዳውንቱን ግንባር ስትመለከት ይህንን የከለላውን ግንባር የሸዋሮቢቱን እና አካባቢውን በተለይ ማጀቴ፣ ሰንበቴ ወይ ደግሞ የከሚሴውን መስመር ስትመለከት በታችን በአፋር ያለውን አይተህ ከነዚህ ቦታ በአንዱ እንኳ ቢሳካልን የዲፕሎማሲ ድምጻችን እናሳድግበታለን ብለው ስለሆነ እየሞከሩ ያሉት ይህንን እንግዲህ የተለየ ነገር ማድረግ ያስፈልጋል። ወደዚህ ወደ ሸዋ ቆላማ አካባቢዎች ስንሄድ ማጀቴ ላይ ያለው ነገር አሁንም የተለየ ነገር እንደሌለው ነው ከሰዓት በኋላም እየሰማ ነው። በዛው ይሄ አወይቱ ፍልውሃ አካባቢ ትላንትና በርካታ የህወሓት ታጣቂዎች ከጥቅም ውጭ መደረጋቸውን ሰምተን ነበር። ይሄ ሉጎ ጋንጋሃ የሚባሉት አካባቢዎችም እንደዚሁ ነው። ትላንትና ከሞቱት በተጨማሪ ሎጎ 30 ወደ ጋንጋሃም ወደ 40 የሚደርሱ ምርኮኞች ተይዘው ዛሬ ድምጽ እንትን ቃላቸውን ይሰጣሉ ተብሎ ይጠበቃል። ያው እንግዲህ ከዛ የሚገኘው ነገርም እንግዲህ ለግብአትነት ሊያገለግል ይችላል። ከዛ ውጭ አሁን ይሄ ጨፋ ሮቢት፣ ፋርጡማ ፉርሲ፣ ካራቆሬ አካባቢ አሁንም በዚህ ሰዓት የተኩስ ድምጽ የሚሰማ መሆኑን ነው እየሰማ ነው። ትላንትና ከሰንበቴ ጀርባ በተባሉት ሎጎ፣ ጋንጋሃ እና በሌሎች አካባቢዎች ላይ ተመተው በተመለሱባቸው ቦታዎች ላይ እንደገና ኃይል ሰብስበው ዛሬም ድጋሚ በዛ ግንባር ተሰልፈው ጦርነት መክፈታቸውን ነው እየሰማን ያለ ነው። በላይ እንግዲህ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
አካባቢ ምናልባት የአስክሬን እንኳን ሳያነሱ የሄዱባቸው አካባቢዎች ከልምዳቸው አንጻር እሱንም ትንሽ
አዎ እሱን አዎ በተለምዶ እንግዲህ ሁልጊዜ አስከሬን ያነሳሉ። የዳውንት እንዳልኩ የአጎናት አካባቢ ወደ 40 የሚሆኑ አስከሬኖችን አይተናል ያላነሷቸው የሚሉ መረጃዎች ደርሰውናል። በዚሁም አካባቢ በላይ በመቅደላና በስማዳ ቆላማው የሰዴ ሙጃ የሚባለው የስማዳ ቆላማው ወረዳ ነው። አሁን ራሱን የቻለ ወረዳ ነው። በዛ በኩልም ወደ 200 የሚሆኑ ሰዎች ተይዘው ምርመራ እየተደረገባቸው ነው። እንደውም ወደ 150 የሚሆኑ ዛሬ ተጭነው ወደ ደብረ ታቦር መሄዳቸውን ሰምተናል። እነዚህ ሰዎች ህወሓት አስርጎ ያስገባቸው ሰዎች ይሁኑ ወይም ደግሞ ሌላ የሚለው ምርመራ እየተደረገ ነው። ግን 200 ተጠርጣሪዎች በቁጥጥር ስር ውለዋል በዛ አካባቢ የሚል መረጃ ነው እየደረሰን። ሌላው በላይ ወደ ዋግ አካባቢ ስንሄድ ዋግ አሁንም ያው የዋግ ነገር በላይ ለአድማጮቻችን ግልጽ እንዲሆን አንዴ በወገን የመያዝ አንዴ ተመልሶ ደግሞ በህወሓት ታጣቂዎች መያዝ
ዋግ ማለት ዋግ አብዛኛው ወረዳዎቹ ነፃ ነው።
ነፃ ነው፣
ግን የሰቆጣ
ሰቆጣ ከተማ እሷንም በሱ ልክ ነው የሚገልጸው እና ዋግ ይሄ ቆዝባ፣ ሶስት አምባ፣ ማርዘነብ፣ እስራኤል፣ ጸመራ የሚባሉ አካባቢዎች ላይ ሰሞኑን የአካባቢው ሚሊሻዎች እና ፋኖዎች ህዝባዊ ሰራዊቱ ትልልቅ ጀብዱ መስራታቸውን ነው እየሰማ ነው። በላይ እንግዲህ በዚህ አካባቢ ሌላም አካባቢ እንደሚሰማው ሌሎች ተለጣፊ ታጣቂዎችም ጭምር በተለይ ስሬልና ጸመራ አካባቢ ለህወሓት ድጋፍ የሚያደርጉ ሌሎች ተላላኪ ታጣቂዎችም መማረካቸውንና በዚህ ግንባር በርካቶችን መገደላቸውን ነው እየሰማን ያለ ነው። ከዛ ውጭ ጳጳሱ በህይወት መኖራቸውን
ብፁዕ አቡነ በርናባስ
ብፁዕ አቡነ በርናባስ ጳጳሱ የዋግ እና የካናዳ ሀገረ ስብከት ሊቀ ጳጳስ በህይወት መኖራቸውን ነው እዛው ሰቆጣ ውስጥ ከ3 ቀናት በኋላ እንደገና።
ይህንን መረጃ የምታደርሰው በለጠ፣ ያው በእኛም ቻናል ገልጸነው እንደነበረው ታፍኗል የሚል መረጃ ደርሶ ስለነበረ የህይወታቸው በምን ሁኔታ ላይ እንዳሉ ብዙዎቹን አሳስቦ ስለነበረ እሱን በተመለከተ ነውና መረጃው ቀደም ብሎ ያልሰሙ ሰዎች ካሉ ከምን አንጻር ነው ይህን መረጃ የሚያቀርቡ ቢሉ ቀደም ብሎ የወጣው ህይወታቸውን በተመለከተ ደህንነታቸውን በተመለከተ አሳሳቢ ጉዳይ ስለነበረ ነው።
እውነት ነው።
በህወሓት ታፍነው ተወስደዋል የሚል መረጃ ስለነበረ ነው። ለማናቸው መልካም ዜና ነው።
አመሰግናለሁ በላይ። ባለፈው ከጥቅምት 29 ቀን ጀምሮ እንደተባለው ታፍነው ነበረ የሚለው መረጃ ከወጣ በኋላ የተወሰኑ ካህናት ትላንትና ከሰዓት በኋላ ባሉበት ቦታ እንዳገኟቸው ተነግሯል። ያው ህዝብ ያስተባብራሉ፣ ለህዝቡ ይሞግታሉ እያሉ አሁንም ወከባ ውስጥ እንደሆኑ ግን የመረጃ ምንጮቻችን ጠቁመዋል። በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ ስለ እርማቱም ስለ አዳመጥከኝም አመሰግናለሁ።
ጥሩ በለጠ፣ በጣም አመሰግናለሁ። ያው መረጃዎችን በሚገባ ነው ያቀረብክልን። ያው ከጥንቃቄ አንጻር እንደው ድጋሚ ደጋግመን ደጋግመን ብናነሳውም እንግዲህ የሚመለከተው አካል ቢሰሙ ጥሩ ነው። አሁን እንደ አዲስ ስልት ነው ተበታትነዋል የሚለው ብዙ አዘናጊ ነገር እየሆነ ይመስለኛል። አሁን የአጣዬ አካባቢ ከሉጎ፣ ዱላ ጨረቃ፣ ጋንጋሃ የጠቀስናቸው የጦርነት ቦታዎች ከፍተኛ ምት ነበረ የደረሰባቸው እንደሚደርሰን መረጃ ተበታትነውም ነበረ። ይህንን ነው የሚሉት፣ ግን ተመልሶ የመሰባሰብ እድላቸው ሰፊ ነው እንላለን ደጋግመን። ለምን ከመከላከል ያለፈ ማጥቃት ስለማይደረግና ተከታትሎ የመምጣት ነገር ስለሌለ ይሄ በብዙ ቦታዎች በምዕራብ ወሎ ወረዳዎችም በዳውንትም በኩል በሌሎችም አካባቢዎች ተመሳሳይ ነገር እየተስተዋለ ስለሆነ አሁን የአፋሩን ግንባር ከባቲ እየተነሱ 8 ጊዜ ሞክረዋል እያልን ነው የምናነሳው። 8 ጊዜ የሚሞክሩት ከየት እየተነሱ እንደገና እድል እየተሰጣቸው ስለሆነ ነው እና ይሄ ነገር አሁንም ድጋሚ እንደማሳሰቢያ ማንሳት ያስፈልጋል። ብዙዎቹ ይህን አሳስቡልንም ይላሉ። ሌላው አጭር ነገር እንዲሁ ለማድረስ ያህል ከመቃብር ቦታ ጋር በተገናኘ ከአሁን በፊት የህወሓት ታጣቂዎችን በግፍ ህወሓት ወስዶ መቀሌ በግፍ ማለት በጅምላ ከአሁን ቀደም እንዳነሳ ነው በሲኖትራክም ሳይቀር ነው ይዞ የሚሄደው እና ትግራይ ነው የሚቀብራቸው የነበረው። ነገር ግን በሂደት ይሄ ነገር በብዙ የትግራይ እናቶች ዘንድ እየደረሰ ከፍተኛ ጥያቄ እያስነሳ በመሆኑና እንዲሁም ደግሞ በቀጥታ በራያ በኩል በቆቦ የሚወስደውን ዋና መስመር ፋኖዎቹ ስለዘጉት በዛ መንቀሳቀስም ስላልቻለ አሁን በጅምላ የሚቀብረው ከወልዲያ አለፍ ብሎ አለውሃ አካባቢ አዎ እሱ አካባቢ ነው እና ይሄ እንደው እንደ ጥንቃቄ እንደ መረጃም ያስፈልጋል።
ወደ ዶሮ ግብር ጫፍ።
አንድም ወደፊት ለሚሰራበት ፕሮፓጋንዳ አማራ ክልል እንዲህ አይነት የጅምላ መቃብሮች ተገኙ ብሎ ሊሰራበት ስለሚችል፣ ሁለትም ደግሞ ትግራይ እየተነሳበት ያለውን የእናቶች ጥያቄም ደግሞ በምን አግባብ እያስተናገደውና እያታለለ እንደሆነ መነሳት ስላለበት ይህ መረጃ የሚመለከተው አካል እንዲሁም የበለጠ ሊያጋልጠው የሚገባ ይመስለኛል። ከአለውሃ ወደዛ ወደ ራያ አካባቢ በነገራችን ላይ ጎብዬም ሮቢት እስከ ቆቦ ድረስ አብዛኛው መንቀሳቀስ አዎ በላይኛውም ወደ ግዳን ሙጃ ድረስ ያለው የፋኖቹ የአካባቢው ታጣቂዎች ሚኒሻው ህዝባዊ እንቅስቃሴው አላፈናፍንም ስላለው አንዱም ከዛም ለማምለጥ ነውና ይህን እንዲያው የበለጠ ወደፊት እንሄድበታለን፣ ግን ይህንን መረጃ ማድረስም ስለሚያስፈልግ ነው። በድጋሚ በለጠ በጣም አመሰግናለሁኝ።
የቀረ ነገር እንደው የቀረም ባይሆን በላይ የሚበረታታ ስራ ነው። የጎንደር ዩኒቨርሲቲን ጨምሮ ሌሎች ተቋማቶች የዘማች ገበሬዎችን አዝመራ እየሰበሰቡ ነው። ይሄም በሌላ አካባቢ ተበረታቶ ቢቀጥል የሚል ነው። በዚህ ዘመቻውን ለጎንደር ከተማ ዙሪያ ያሉ የዘማቾችን እና ወደ ደንቢያም የጎንደር ዩኒቨርሲቲ ስታፎች ወጥተው ያለ ወቅቱ የመጣ ዝናብ አዝመራ እንዳያበላሽ እየሰበሰቡላቸው ነው። ይሄ በሌላም አካባቢ በተለይ የሚሊሻዎቹ ሁለት ሀሳብ እንዳይዛቸው፣ አንድ የጦር ግንባር ሀሳብ፣ ሌላ ደግሞ ወደ ኋላ የቤተሰብና የአዝመራ ጉዳይ እንዳይዛቸው የዘማቾች አዝመራ በደቦ ወይም ደግሞ በቡድን እየተሰበሰበ ነው የሚል ነገር አለ። ይሄ ጥሩ ነው። በሌሎችም አካባቢዎች ይቀጥል።
ትክክል በለጠ፣ በጣም አመሰግናለሁኝ። ያው የአዝመራ ወቅት ነው የሚሰበሰብበት ወቅት፣ ከዛ ጋር ያገናዘበ ሳይረግፍ ሳይጎዳ የዘማች አዝመራን መሰብሰቡ መጠናከር እንዳለበት ያነሳው በጣም ተገቢ ነው። በጣም አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን፣ የዚህ መርሃ ግብር የነጻ አንደበት መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን በሌላ መርሃ ግብር እንገናኛለን። ጤና ይስጥልኝ።